ሰላም ውድና የተከበራችሁ የማርቲ ገበያ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት በባንክና በማይክሮ ፋይናንስ የሚሸጡ የመኪና አይነቶችን ነው። በነገራችን ላይ በሰራ ወይም ደግሞ በለጠፈ መኪና ላይ መስራቴን ስለቀነስኩኝ አሁን እየሰራ ያለሁት በአዲስ መኪኖች ላይ፣ በተለይ በባንክ የተመቻቸ እድል ያላቸውን ለቤተሰቦቼ እዚህ ላላችሁ ተጠቃሚ እንድትሆኑ ስለምፈልግ ይህንን እድል ይዤላችሁ መጥቻለሁ ማለት ነው። በማይክሮ ፋይናንስ የትኛው መኪና ነው፣ እንዲሁም ደግሞ በባንክ የትኛው መኪና ነው፣ ምንድነው መስፈርት የሚያስፈልገን የሚለውን ከበፊቱ ለየት ያለ ነገር ያለውን በሙሉ ስለማስረዳችሁ ቆይታችሁን ከኔ ጋር እንድታደርጉ ጋበዝኳችሁ ማለት ነው። ቪዲዮውን like ማድረግ እንዲሁም ደግሞ ለማርቲ ገበያ አዲስ ከሆናችሁ subscribe በማድረግ እንዲሁም ለወዳጅ ዘመዶቻችሁ share በማድረግ እንድታደርሱ ጋበዝኳችሁ። ቆይታችሁን ከኔ ጋር አድርጉ። አስተያየት ካላችሁ ይሄ ይሻሻል፣ ይሄ ይቅረብልን የምትሉት ነገር ካለ በ comment መስጫው ላይ comment አድርጉልኝ ማለት ነው። ማህደር የምትባል ልጅ ስለ ጭነት መኪኖች እንዲሁም ደግሞ ስለ construction፣ ማለት construction ላይ የምንጠቀማቸው እንደ እስካቫተር፣ ዶዘር፣ እንደዚህ አይነት ትራክተር፣ እነዚህ መኪኖችም አቅርቢልን ብላለች። ዛሬ ይዤ የመጣሁት 2022 full option የሆነውን ሞዴል የእሱንም ጭምር ስለሆነ አንቺም ካለሽ እንድትከታተይኝ እፈልጋለሁ። ምክንያቱም ትዕዛዝሽን አከብራለሁ። እንዲሁም ሌሎችንም ነገር አቅርቢልን ያላችሁ ሰዎች ስላላችሁ በሚቀጥለው ቪዲዮዬ አቀርብላችኋለሁ ማለት ነው። ቆይታችሁን ከኔ ጋር አድርጉ። የመጀመሪያ የሆነው ዲዛይር በማይክሮ ፋይናንስ የሚሸጥ 2022 ነው። ዲዛይር በነገራችን ላይ በባንክ 30%፣ 70%፣ 50% እያልኩኝ ከፋፍዬ ከዚህ በፊትም አቅርቤላችኋለሁ። አሁን 50%ቱ ላይ እንገኛለን። በማይክሮ ፋይናንስ ነው የሚቀርብላችሁ ወይም ደግሞ መበደር የምትችሉት ማለት ነው። ይህ ማይክሮ ፋይናንስ የሚያስፈልጉት material ኦች ወይም ደግሞ ወደ process ኡን ለመጀመር ስትሄዱ የሚያስፈልጓችሁ TIN number፣ የታደሰ መታወቂያ እና የንግድ ፍቃድ፣ እነዚህ ያገባ ያላገባ እነዚህን ነገሮች ማሟላት ይኖርባችኋል ማለት ነው። ምክንያቱም ነገሮች እንዲፋጠኑላችሁ የሚፈጀው ጊዜ 3 ሳምንት ወይም ወር ነው። ስለዚህ በዚህ ወር ውስጥ የአዲስ መኪና ባለቤት ግማሽ percent ከፍላችሁ መውሰድ ትችላላችሁ ማለት ነው። ዋጋው 2,200,000 ይባላል። ነገር ግን ድርድር አለው። ተደራድራችሁ እስከ 2.1 እንደሚሸጡ ነው የነገሩኝ። ስለዚህ እዚህ መኪና መሸጫ ላይ ሄዳችሁ ይሄንን እድል መጠቀም ትችላላችሁ ማለት ነው። ከፊት የነገርኳችሁን material ኦች እንዳትረሱ። በመቀጠልም የሚሄደው የጭኖ ካስኒ የሚባለው መኪና ነው ወይም ደግሞ ተጎታቹ ነው። እሱ ዋጋው አሁን ላይ 7,200,000 ሲሆን በባንክ ነው ያልኩኝ። ያኛው በማይክሮ ፋይናንስ ሲሆን ይህ በባንክ ነው። በባንክ 50% ተመቻችቶላችኋል። ይህም ማለት 3,600,000 ብር በመክፈል 3,600,000 ብሩን ደግሞ በባንክ ታመቻችቶላችኋል ማለት ነው። ስለዚህ ይህንን መጠቀም ትችላላችሁ። እንደናንተ ፍላጎት ነው። Agreement ኡ ለ4 ዓመት ሊሆን ይችላል፣ ለ5 ዓመት፣ ለ6 ዓመት እናንተ በምትፈልጉት መልኩ ነው የምትፈራረሙት ማለት ነው። ማንኛውም ባንክ ላይ እናንተ በምትፈልጉት መልኩ ተፈራርማችሁ ማንኛውም ባንክ ላይ መጀመር process ኡን ትችላላችሁ ማለት ነው። መኪና መሸጫው ላይ ሄዳችሁ ይሄን ነገር በደንብ information ወስዳችሁ የምትፈልጉትን፣ ክፍያውም እንደዛው ነው። በ3 ወር ከፈለጋችሁ፣ በወር ከፈለጋችሁ እናንተ በምትፈልጉት አይነት መልኩ ክፍያውንም መፈጸም ትችላላችሁ። በ3 ወር ሲሆን ክፍያው ይጨምራል ማለት ነው። ይህም እንደዚሁ ነው። ይህንን ካልኩ በኋላ ለባንክ የሚያስፈልጉ ያገባ ያላገባ መታወቂያ፣ ንግድ ፍቃድ ያስፈልጋችኋል። በአዲስ አበባ ስለሆነ የሚሰራው አዲስ አበባ ንግድ ፍቃድ የቤተሰብ፣ የጓደኛ፣ የማንኛውም ሰው ያስፈልጋችኋል እንደ ዋስትና ወይም ደግሞ process ኡን ለመጀመር የሚያስፈልጋችሁ ነገር ስለሆነ ማለት ነው። ሌላው ዶዘር፣ እስካቫተር፣ ሌላም እነዚህ construction ላይ ልንሰራባቸው የምንችል እንደ በዚሁ የጭነት ደግሞ እነ ሃይዙዚ ልታገኙ ትችላላችሁ። እነዚህን ጨምሮ ይሄም በባንክ ነው። ቅድም እንዳልኩት ተጎታች ላይ ወይም ደግሞ ሲኖ ካስኒ ብዬ ያቀረብኩላችሁ የለም፣ ልክ እንደሱ ነው። Process ኡ ተመሳሳይ ነው። ግማሽ ባንክ ነው። በባንክ ነው ያልኩት፣ በማይክሮ ፋይናንስ ዲዛይር ብቻ ነው ያልኳችሁ። ስለዚህ ይህንንም መውሰድ ትችላላችሁ ማለት ነው። ዋጋዎቹ የሲኖትራክ 5,600,000 ብር ነው። የዚህን ግማሽ ከፍላችሁ ግማሹን በባንክ ማመቻቸት ትችላላችሁ። እንደዚሁ እስካቫተር 11 ሚሊዮን አለ። የተለያዩ ዋጋቸውም ይለያያል እንደ መኪናዎቹ ማለት ነው። ነገር ግን አዲስ ናቸው። ምንም ያለጠፈ 2022 ሞዴል ነው። ይህ እነዚህ መኪኖች ለምትፈልጉ እድሉ ሳገኝ ይዤላችሁ እመጣለሁ። በአሮጌ መኪና ላይ ወይም ደግሞ በለጠፈ መኪና ላይ ስራዬን ወደ ማቆሙ እየሄድኩ ስለሆነ አብዛኛውን አዲስ መኪና ላይ እያደረግኩ ነው። ምክንያቱም ወደ እኔ የሚመጡት የለጠፈ መኪና ይዘው የውድ መኪና ሲያገኝ ሰው የተሻለ ቦታ ሄዶ የመግዛት እድሉን ይፈልጋል ማለት ነው። ለእኔ ጋር ጥያቄ ብቻ ነው የሚሆነው። ስለዚህ የተመጣጣኝ ዋጋ ያላቸው መኪኖች ሳገኝ ይዤላችሁ እመጣለሁኝ። የለጠፈም ቢሆን እንዲሁም ደግሞ ንጹህ መኪና ብለው ያቀረቡልኝን ማለት ነው። ሞተር ያደሰ፣ የተለያዩ የስፔርታ ችግር ያለበት፣ ግጭት ያለው፣ ጭረት ያለው፣ body ው ላይ ሙጭርጭር ያለው ሆኖ ዋጋ ቆልለን ከደህነኛው ወይም ጤነኛ ተብሎ ከሚሸጠው በላይ በፍተሻ የማያልፍ መኪና የምትሰጡኝ ሰዎች ስላላችሁ ይሄን ነገር አስተካክሉ። ፍተሻ ላይ መውደቅ የለበትም። ትክክለኛ መኪና ወይም ደግሞ ችግሩን ተናግራችሁ ችግሩን አምኖ ከእናንተ ጋር share በማድረግ አሰራለሁ ብሎ የሚመጣ ሰው እንዲኖር ስለ ችግሩ መናገር ይኖርባችኋል ማለት ነው። በነገራችን ላይ ለእናንተ ይጠቅማል ያልኩትን ይዤ እመጣለሁኝ። ምክንያቱም እድሉን እንዲያልፋችሁ ስለማልፈልግ ነው። በ30% ዲዛይር ዙሪያ አብዛኞቻችሁ ሄዳችሁ ትመዘገባላችሁ፣ ነገር ግን ክፍያ እየፈጸማችሁ አይደለም። ስለዚህ ክፍያ ካልተፈጸመ ደግሞ መኪናው አይታዘዝም ማለት ነው። ክፍያ እስከምፈጽሙ ድርጅቱ ይጠብቃችኋል። ስለዚህ ከቻላችሁ የሄዳችሁ ጊዜ በአንድ ቀን ጊዜያችሁንም ለመቆጠብ ሲባል ሙሉ process ኡን ጨርሳችሁ ገንዘቡን አስገብታችሁ ብትመጡ የተሻለ ነው ብዬ አስባለሁ። ካመናችሁበት ከፍላችሁ ብትመጡ የተሻለ ነው። ምክንያቱም መኪናው ታዞ እንዲመጣላችሁ ማለት ነው። እኔ በነገራችን ላይ እዚህ ጋር የማመጣውን ነገር ለእናንተ ይጠቅማል ብዬ ዩቲዩብ ደግሞ የፈለግኩትን ባቀርብበት ይታያል። ስለዚህ እኔ ግን እናንተ እንድትጠቀሙ ስለምፈልግ አሁን ከሸጥኳቸው ሰዎች እንግዲህ አመሰግናለሁ ያላለኝ አንድ ሰው ብቻ ነው። ከዛ ውጪ ሁሉም አመስግነውኝ መኪናው እጄ ገብቷል ብለውኝ ነው የሄዱት ማለት ነው። አንድ ሰው ብቻ ግን ይሄን ነገር አላልሽኝም ወይም ደግሞ ሴት ነሽ አላለችኝም። እና ብዙ ጊዜ ያው የሰራሁትን ስራ ብቁ ወይም ደግሞ ትክክለኛ ስራ ሰርቻለሁ ብዬ የማስበው ሰዎች መጥተው ተመልሰው ስራዬን ሲያመሰግኑት ወይም ደግሞ ሲነግሩኝ ነው። ስለዚህ የተጠቀማችሁ ሰዎች፣ በእኔ በኩል የደረሳችሁ ሰዎች እቃው ደርሷችሁ እጃችሁ ላይ ከገባ በኋላ አንድ ደቂቃ ከጊዜያችሁ ወስዳችሁ እንደደረሳችሁ ብታሳውቁኝ የኔ የመንፈስ እርካታ ይኖረዋል ማለት ነው። ሁላችሁም ስለምትሳተፉ፣ አብራችሁኝ ስላላችሁ፣ እንዲሁም ደግሞ ስለምትከታተሉኝ፣ like ስለምታደርጉ በጣም አርጌ አመሰግናለሁ። በመጀመሪያም ላይ እንዳልኩት በ comment መስጫው ላይ አስተያየታችሁን ስጡኝ፣ comment አድርጉልኝ፣ አስተያየታችሁን ስጡኝ። 50% እና 50% ማይክሮ ፋይናንስ፣ 50% ባንክ የምትፈልጉ ዲዛይር እና እንዲሁም የኮንስትራክሽን እና የጭነት መኪኖችን ገልባጭ እንዲሁም ተጎታች የተለያዩ እቃዎችን የሚጭን እሱንም የጨመረ ቪዲዮ ነበር ይዤላችሁ የመጣሁት። እነዚህን እቃዎች የምትፈልጉ ዛሬውኑ ሳታድሩ ሳትውሉ ጊዜ ሳትፈጁ ስለሚጨምር ወዲያውኑ መታችሁ መኪናውን ማግኘት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል።
አብራችሁኝ ስለቆያችሁ አመሰግናለሁ። Bye bye።